ፍቅሬ ሰሚራ ክፍል 1። ዲያቆኑ ሙስሊማን ነሂማን አፈቀራት ተብሎ ትምህርት ቤት ውስጥ ተወራብኝ። ግን እውነት እኮ ነው። ነሂማን አፈቅራታለሁ ብቻ ሳይሆን እሞትላታለሁ። አዳሜ በውበቷ ተማርኮ ሌት ተቀን እያለማት የሚውል ሁላ ዛሬ ተነስቶ ቢያማኝ አይገርመኝም። እንኳን እኔን ይቅርና አስተማሪ ሁላ እሷን ለማየት ስድስቱንም period እኛ ክፍል ሲያስተምር ቢውል አይደክመውም። ነሂማ እኮ ናት። ጸጉሯን ሂጃብ ወጥሮት እንኳን ካልወጣው እያለ የሚጎፈላ ዞማ፣ አፍንጫዋ ፊቷ ላይ የውበቷን ሰንደቅ የሚሰቅል ምሰሶ፣ አይኗ እንኳን ቀርቦት ከሩቅ የሚያደነዝዝ አስማት፣ ገጿ ከጥይምናዋ የተነሳ ቆርሳችሁ ግመጡኝ ግመጡኝ የሚል የቸኮላት ኬክ፣ ከንፈሯ ቅርጹን ጠብቆ የተቀመጠ ጸበለስ እና ነሂማ እንኳን አንድ ክፍል ጎኔ ተቀምጣ ይቅርና ሌላ ሀገር ብትሆን ራሱ አስቤ ባፈቅራት ይገርማል? አይገርምም፣ አይገርምም። ከሰዓት ቅዳሴ ኖሮብኝ አምስተኛ period ላይ ስፎርስ note የምትጽፍልኝ እሷ ናት። ማህሌት አድሬ ስቀር ቀሪ እንዳልባል ድምጿን አጉርነና አቤት የምትልልኝ እሷ ናት። ጉባኤ ስከፍት ቀሪ በዝቶ ወላጅ አምጣ ስባል ራሱ በሚንከባለል አይኗ ስም ጠሪን ተለማምጣ ብዙ ቀን ከመባረር አትርፋኛለች። ብቸኝነቴን አስረስታኛለች። ቤተሰብ አልባውን ቆሎ ተማሪ ቤተሰብ ሆናኛለች። እኮ ባፈቅራት ምን ይደንቃል? ምንም። የሚያሳዝነው ግን አልነገርኳትም። እሷም እንደሚያወሩብን ሰምታ እየተሽኮረመመች ከመሳቅ በቀር ምላሽ አልሰጠችም። ይቺን ጨረቃ ሰርቄ ዓለምን አጨልሜ የራሴን ብርሃን ብቻ ለመፍጠር ያለኝ አማራጭ አሁንም መናገር ብቻ መሆኑን ሳስብ ግን እፈራለሁ። ክረምት ደርሶ ትምህርት ቤት ሊዘጋ መሆኑን ሳስብ ከሰኔ ዝናብ ጋር እንባዬ አብሮ ሊወርድ ይደርሳል። እንደ ሰማዩ በረባ ባልረባው ማጉረምረም ጀምሬያለሁ። እሷ ከሌለች ግን ምን እሆናለሁ? ማን ያጫውተኛል? ሐዘኔን፣ ብቸኝነቴን ማን ይጋራኛል? የቆሎ ትምህርት ቤት ውሎና ዳሬን ማን ይሰማኛል? ለምሳ የምትሆን ቆቆር በሻይ ማን ይገዛልኛል? እሷ እኮ ናት ከሼሁ አባቷ ኪስ እየሰረቀች ጠባብ ሆዴን ሞልታ ስታስፈነድቀኝ የምትውለው። ነገሩ ባልበላም ምግቤ ናት። ልክ እንደ ዘኬ ቤት ምግብ ወሬዋ ይጣፍጣል። ልክ እንደ ጠላው ፈገግታዋ ያሰክራል። ልክ እንደ መቅደሱ ዕጣን መዓዛዋ ያውዳል። ልክ እንደ ጸናጽል ድምጿ ዜማ ይቀልጻል። በቃ ልክ እንደ ከበሮ ልቤ ይደልቅላታል። ሰሚራዬ የኔ ማህሌት፣ ሰሚራዬ የኔ ዘኬ ቤት። ታዲያ ግን የፍቅር ጥያቄ ሳቀርብላት ስታኮርፈኝ፣ በጥፊ ስታጮለኝ፣ በተማሪ ፊት ሰድባኝ ስትሄድ ሲስቁብኝ እያሰብኩ ዝግንን እያለኝ እተወዋለሁ። ቆይ ግን እኔ ስፈዝ ሌላ ሰው ቢወስዳትስ? ሙስሊም ብትሆንስ ሰው አይደለች? ደግሞ ቆንጆ ሙስሊም ተገኝቶ ነው? ቆይ ከእሷና ከእግዚአብሔር ማን ይበልጣል? የኔታ ሰውን ማፍቀር እግዚአብሔርን ማፍቀር ነው ይሉ የለ? እሷ ወላሂ እኔ እግዚአብሔርን ብለን ተማምለን ከተግባባን ምን ሊፈጠር ነው? በዛ ላይ ነገ ደግሞ የካርድ ቀን ነው፣ ሰኔ 30። ያሰብኩትን የልቤን አፍረጥርጬ ከተወችኝም ትተወኝ ከጠላችኝም ትጥላኝ ብዬ ነሂማዬን ከትምህርት ቤት ስንወጣ ከእኛ ቤተ ክርስቲያን ጀርባ ካለ ዋርካ ስር ቀጠሪያት ተለያየን። ነገ መቼ ነው